የጉድ ቀን አይመሽም ሲባል የሰማሁት ዘንድሮ በኛ ላይ ደርሶብኝ አየሁት። የዘንድሮ የእኛ ኢትዮጵያኖች ጉድና መከራ ማለቂያ አጣ። በዓለም አደባባይ ተዋረርን። እንደ ሀገር እኔ እንጃ የት ደረጃ ላይ ደርሰን እንዳለን እውነት ዓለም ሁሉ አግሎ ለብቻ አድርገን ይመስለኛል። ለምን እኔ እንጃ ከኢትዮጵያዊ ባህልና ወግ ሲታይ እጅግ በጣም የሚያሳፍር ነገር ነው እየተደረገ ያለውና እንደው ምንድን ነው ሰው በጥሩ ነገር ቴሌግራም ላይ ተሰባስቦ ምን እንስራ፣ ወጣቱ ምን ይፈጠርለት፣ ምን እናድርግ፣ በምን መልኩ ህይወትን እንምራ ማለት ሲገባን የሴትን ልጅ እንትን እያስላካችሁ መጨፈር፣ ያው ይባስ ደግሞ ሴቱ ወንዱ እኮ የለም ቲክቶክ ላይ ሴቱ አቀጣጠለው ነገሩን። ጥሩ ነገር መሰላችሁ እንዴ? ወልዳችሁ ልጆቻችሁን እያስለቀሳችሁ በዚህ ጡጦ በዚህ ጡት እየሰጣችሁ እዚህ ነገር እንደዚህ አይነት ነገር ማመስ አሁን ምን የሚሉት ነው? ኧረ እስቲ ቆይ እዚህ ምስሉ ላይ የምታዋት እህታችን ቦሌ ነው የጠፋችው። ትንሽ የአእምሮ ህመም ስላለባት ጓደኞቿ አገር ገብተዋል ማለት ነው። እሷ ግን ጠፍታለች። እስኪ በቦሌና አካባቢዋ ሪፖርት ያላችሁ ጅዳዎች እችን ልጅ አያችሁና የሰማችሁ ካላችሁ ባካችሁ ቤተሰብ ጠቁሙን ይላሉ ማለት ነው። እኔ ተደናገረኝ የምር ከየት ጀምሬ ከየት እንደምትወው ራሱ ግራ ነው የገባኝና ምን ሆነን ነው? ምን ነካን? እንደው ቆይ እኔ ሴቱ ራሱ ምንድን ነው የመጀመሪያ ወንዶች ማለት ነው እንደው ሀቂቀትን ይሄ ነገር እንዴት ነው? እኔ እናንተ እንደዚህ የምታደርጉ ሰዎች ማለት ነው የሚያቅ ሰው እናንተው ጋር አብሮ የሚሰራ ሰው ወየሚስትህን ወየፍቅረኛህን ወየእህትህን ለበቀል ብሎ ራሱ ያስልክልህና ጉድህን እዛው ላይ ይዘረግፍልህ ይሆናል። አሁን ላይ አንዱን አንዱ ለመጣል በቀል ነው ሰው እየተያዘ ያለው ማለት ነው። ለምን አንዱን አንዱ አንገት ለማስደፋት የምንሄድበት መንገድ ለስራ አንድ ለመሆን ለፍቅር ለሰላም ብንሰብክ የት በደረስን ነበረ። ነገር ግን ምን አሉ? እኔ ወሬ ማሞቂያ ይሆን አላውቅም። እኔ እንደዚህ አይነት ወሬ ባይሞቅስ ቀዝቅዞ ተልጅ ሆኖስ ቢቀር አንድኛው እስኪ ላይ ብሎ ሲገባ የፍቅረኛውን ተልኮ አገኘ ተባለ። ኧረ ተው ግን ተው። ኧረ እንደው በፈጠራችሁ አምላክ እንደው ፈጣሪን እንፍራ እስቲ። ልጅ ወልዳችሁ አይተሃል፣ በእናትህ እግዚአብሔር አይተሃል፣ ላክልኝ link ኡ የት ነው? በአላህ በእግዜር ሙሉ ባለመስቀል ናቸው እዛ ያሉት አይባልም። ባለመስቀልም ትሁን ባለማህተብ ባለሙሰላም ማንም ትሁን ሴት ልጅ ሴት ልጅ ናት። እንደ ሴት ልጅ በነውር የተባለው ነገር ነውር ተብለን አድገን እንደገና አሁን ላይ ደግሞ በአደባባይ መላኩ በቴሌግራም መጨፈራችሁ ሳያንሳችሁ ጭራሽ በሃይማኖት ደግሞ ልታስታከኩት ጀመራችሁ። ሃይማኖትና ዘር መቼም ያልገባበት ነገር አይጣፍጣችሁም። በቃ ማንም ይሁን ምንም እንደ ኢትዮጵያ ተዋርደናል። አለቀ። እጥር ያለው ሙስሊምም ሆነ ምንም ሙስሊሙም በአላህ profile ኣችሁ ሌላ ሆኖ link ኡ የት ነው ያለው? በአላህ የት ነው የሚገኘው? መስቀል አድርጋችሁ የቤተ ክርስቲያንን ተጠቅማችሁ የት ነው በእግዜር የሚገኘው እየተባባለ ነው። ማን ጤነኛ ሆኖ ነው ደግሞ እዚህ በሃይማኖት አስታካችሁ አንዱ በአንዱ እያደረጋችሁ እዚህ ሰላም የለበትም ሙስሊም የለበትም እንትን አይባልም። የማንም ይኑርበት ማንም እንደ ሴት ልጅ በጣም አጸያፊ ድርጊት ነው የተደረገው። እባካችሁ ከዚህ ድርጊታችን እንቆጠብ። የነገር ተው ጥሩ አይደለም ብላችሁ በተለይ ወንድ የሆናችሁ ደግሞ እንደዚህ አይነት ወንድ ሴቶች እንደምታደርጉ ብላችሁ መምከር ጥሩዎች እንዳላችሁ ለምንድን ነው ጥሩዎች የምትደበቁት? ጥሩ አይደለም ይሄ ነገር በቃ መቆም አለበት መባል። ሴቱስ ምን እየነካችሁ ነው? ምን እየሆናችሁ ነው? ትደነዝዛላችሁ እንዴ? ኧረ ተው ግን በየቤቱ ካሜራ አለ። አዳሜ ጉድሽ እየፈላ ነው። ስንት ቤት ነው ካሜራ ስንት ነገር ስትዳረጉ እየተላከ ያለው? እኛ ዝጋ ቤቱን አላጸዳ ነው ምን ዝጋ ይታው ይሆን እንዴ? ሳላጸዳ ምክነሳ ሳላነሳ ብዬ ይጨንቀኛል። እናንተ ደግሞ ጭራሽ እርቃንሽን እየሆንሽ አዳሜ ትልኪያለሽ። በዚህ መቼም ቢሆን ፍቅር አይመጣም፣ መቼም አያገባሽም። አንቺን እንደዚህ አስልኮ እንዴ ታየኝ። እንኳን ማግባት ቀርቶ ለወር አብሮሽ ተቆየ ጥሩ ነው። አይቆይም። ማንም ወንድ አይፈልግም። ፍቅሬ ነው ማሬ። ኧረ እንዲህ ያለም ማሬ ላቦ ግራ ያጋባል። ግን እንደው እኔ እንጃ በየቤቱ